ሰላም ሰላም፣ እንዴት አደራችሁ? እንዴት አረፈዳችሁልኝ ጓደኞቼ? እኔ ደህና ነኝ። አርብ እንዴት አለፈ? እኔ ጋ ጥሩ ነበረ፣ መልካም ነበረ። እናንተ ይሄንን ተአምር ሰምታችኋል? ግን በጣም የገረመኝ፣ በጣም ማለትም ማመን ያቃተኝ፣ የእውነት ፈጣሪ እኮ የሚሳነው ነገር የለም። ድሮ በመጽሐፍ ቅዱስ የምንሰማው ነገር በእውነት የእውነት በዚህ ዘመን ኃጢአት በበዛበት፣ ማለት በጣም በሚያስጠላ ዘመን እንደዛ አይነት ነገር መኖሩ ድንቅ የፈጣሪ ስራ ገረመኝ። ብቻ ጓደኞቼ እንዴት ናችሁልኝ? ይህንን የተገረምኩትን ነገር ወደ እናንተ ይዤላችሁ መጥቻለሁኝ። እነዚህ እናታችን እንግዲህ በ75 ዓመት አዛውንት ወልዷል። በጣም የሚያስገርም፣ ዓለም ላይ እንግዲህ ሪከርድ ሰብሯል። እነዚህ እናት በጣም ማመን ያቃተኝ፣ እንትን መጀመሪያ እንትን ቲክቶክ ላይ አይቼ እውነት አልመሰለኝም እና እንትን interview ሲያደርጉ ነው ያየኋቸው። በትግረኛ ግን ያው ትንሽ ከአማርኛ ጋር የመቀራረብ ነገር ስላለው እየሰማውኝና አመንኩኝ እንጂ እውነት አልመሰለኝም። የእውነት ፈጣሪ እኮ ማይሳነው ምሳነው ነገር የለም። የእውነት ሳይንስ እንግዲህ አንድ ሴት ልጅ ከ45 ዓመት፣ እሱንም በልጅነት መውለድ የጀመረች ሴት ነው የሚባለው። በልጅነት አሁን በ20 ዓመቷ ምናምን ውስጥ ሆና መውለድ የጀመረች ሴት ልጅ እስከ 47 ዓመት የመውለድ እድሏ ከፍተኛ ነው ይባላል። ከዛ በኋላ እንግዲህ አትወልድም። በዚህ ዘመን ደግሞ ከባድ ነው። ከ45 ሴት ልጅ 45 ከሞላት የማርገዝ እንትኑ በጣም ዝቅተኛ ስለሆነ ማለት ነው። በጣም በጣም የእግዚአብሔር ስራ፣ እሱ ምሳነው ነገር እኮ የለውም ጓደኞች፣ የእውነት በጣም ነው የገረመኝ። ምሳነው ነገር እኮ የለውም ፈጣሪ። እንግዲህ እነዚህ እናት በመቀሌ ከተማ በ75 ዓመታቸው በዚህ እድማቸው እንግዲህ ወልዶ ፈጣሪ እንግዲህ ድንቅ ስራውን እያሳየን ነው። ክርስትናውን ደግሞ እንደዚህ ደስ በሚል ሁኔታ አክብረዋል ማለት ነው። ሕፃኑ ደግሞ እንዴት እንደሚያምር የእውነት ፈጣሪ እንግዲህ እድሜውንም ጨምሮ ይስጣቸው። ሌላ ምን ይባላል? ፈጣሪ በሰላም ያሳድግላቸው። በጣም ነው የገረመኝ። በጣም ደጋግሜ በቃ እሱ ምሳነው ነገር የለም። ደግሞ ሴቶች ደግሞ ይህን ሰምታችሁ በ75 ዓመት ይወልዳሉ ብላችሁ ደግሞ ማግባት እንዳታቆሙ። ብቻ ድንቅ የፈጣሪ ስራ፣ ምሳነው ነገር የለውም። በዚህ አይቼዋለሁኝና ጓደኞች፣ የተለያዩ ነገር ዓለም ላይ እናያለን፣ ግን በቃ ፈጣሪ ከሱ በላይ ምንም፣ አሁን ሳይንስ ብዙ ነገር ይቀባጥራል አይደለ? ፈጣሪ ከሳይንስ በላይ ነው። የምር በጣም ነው የተገረምኩት። ከወደዳችሁ like ም አድርጉ። እኔ በጣም ስለተመቸኝ ነው ወደ እናንተ ይዤላችሁ የመጣሁት ጓደኞቼ። እግዚአብሔር ይመስገን። የእውነት የእሱ ስራ በጣም ብዙ ነገር፣ ብዙ የሚያስገርሙ ነገሮችን አያለሁ። ግን የእነዚህ እናት ማመን ያቃተኝ። እንግዲህ እነዚህ ደግ እናት እንደዚህ ምስኪን ሰው ምናምን በመርዳት ነው አሉ የሚታወቁት። ባልም የላቸውም ነው የሚባለው። እንግዲህ ባል የላቸውም ነው እየተባለ፣ ስለ ባሉ ይኖራችሁ አይኖራችሁ አላቅም። ግን ሰውን በመርዳት፣ እንደዚህ አቅመ ደካማ ሰዎችን፣ ድሃ ሰዎችን በመርዳት ነው የሚታወቁት። በጣም ደግ እናት ነበሩ አሉ። በዚህ ደግ ስራቸው ደግሞ ፈጣሪ ተአምር ሰራባቸው። የእውነት ፈጣሪ እኮ አንዳንዴ ንጹሕ ስትሆኑ እኮ የማይሰራ ነገር የለም። ሁላችንም እንደዚህ ፈጣሪ ይመልከተን እስቲ፣ እንደዚህ ተአምር ተአምር በህይወታችን ተአምር ያሳየን እግዚአብሔር። እንግዲህ የማይሳነው ነገር የለምና በጣም ነው የገረመኝ። እነዚህ እናት እንግዲህ እንደዚህ መልካም ስራ በመስራት ነው የሚታወቀው አሉ። እንደዚህ መልካም ሰዎችን፣ አቅመ ደካማ ሰዎችን፣ ህጻናትን ምናምን በመርዳት ነው የሚታወቁት አሉ። እንግዲህ በጣም የሚገርም ተአምር ነው ፈጣሪ ያሳየውና አንዳንድ ገና እድሜያቸው 30 ቤት ሆኖ መውለድ ያልቻሉ፣ ፈጣሪ ምን ፈጣሪ ረሳኝ ምናምን ብሎ ተስፋ የቆረጣችሁ ሴቶች እንግዲህ መቼም ተስፋ አትቁረጡ። ፈጣሪ መቼም መቼም ቢሆን አይተወንም፣ ይመለከታልና እንደዚህ ልጅ አታችሁ ሁሌ የምትማጸኑ፣ ወደ ፈጣሪ የምታለቅሱ አይዟችሁ፣ አንድ ቀን እናንተንም ፈጣሪ ተአምር ይሰራል ላለው ጓደኞቼ፣ እሱ የሚሳነው ነገር የለምና ከዚህ በላይ በጣም የሚያስገርም ነገር የለም። በጣም በጣም ነው የተገረምኩት። እና እንግዲህ ብዙ እህቶቻችን መውለድ አጥቶ፣ ማለትም መውለድ ያልቻሉ፣ ማይቻልበት መንገድ የለም። በታምር ይቻላል በፈጣሪ ዘንድ። እሱን ብቻ ለምኑት። ፈጣሪ ለምኖ ያጣ የለምና ጓደኞቼ ተስፋ አትቁረጡ። እንደዚህ ልጅ አታችሁ ተስፋ የቆረጣችሁ ፈጣሪ የሚሳነው ነገር የለም፣ ተአምር ይሰራል ነው ምለው። በያላችሁበት ሰላም ሁኑልኝ። ወዳችኋለሁ። ቻው ጓደኞቼ።